ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
በ3 ወር በ4 ወር ደመወዝ ቦታ ወይም ቤት መግዛት እንደምትችሉ ላሳያችሁ መጥቻለሁ። በዛሬው ቀን በጣም በርካሽ ዋጋ ቦታዎች፣ አዳዲስ ምሪቶች በጣም በርካሽ ዋጋ በማይታሰብ ዋጋ ቤቶች ይዤላችሁ መጥቻለሁ። በጣም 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 ትገረማላችሁ። እስከ መጨረሻ ድረስ በመከታተል የሚሆናችሁን ቦታ ወይም ቤት መግዛት ትችላላችሁ። እነዚህን የመሳሰሉ ቆንጆ ቆንጆ ቤቶች ብር ላላችሁ፣ ብዙ ብር ለሌላችሁ ደግሞ በአቅማችሁ በ3 ወር በ4 ወር ደመወዝ ቆንጆ ቦታ ገዝታችሁ ህጋዊ ቦታ ቤት መስራት የምትችሉበትን chance በዛሬው ቀን ይዤላችሁ መጥቻለሁ። እስከ መጨረሻ ከኔ ጋር በመሆን ተጠቀሙ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋንድሻ ቤተሰቦች እንደምናችሁ፣ ሰላም ናችሁ? እኔ ደህና ነኝ። ውድ ቤተሰቦቼ እነዚህን የመሳሰሉ ቆንጆ ቆንጆ ቤቶች ይዤላችሁ መጥቻለሁ። አንደኛ የቤት ዲዛይን ይዛችሁ screenshot አድርጋችሁ በዚህ አይነት መልኩ ቤት ስሩልኝ ማለት ትችላችሁ፣ ማሰራት ትችላላችሁ። ሁለተኛ ደግሞ ይዤላችሁ የመጣሁትን ቦታ ዝርዝር ልንገራችሁ። በቅርብ ቀን በኩታበርና እንዲሁም በአዲስ አበባ ከስንት ቀን በፊት ቦታ ለቅቄ ነበርና የአዲስ አበባውም ዛሬ ለቅቄ እንደ ነገ ሄዶ ቀብድ ከፈለ፣ እንደ ተነገ ወዲያ ነው ይገዛል። እንዲሁም የኩታበሩ ሌሎቹ አልተሸጡም። መግዛት የምትፈልጉ መልሳችሁ አናግሩኝ። የአዲስ አበባውና የኩታበሩ ብቻ የተሸጠው ቀድመው ለመጡ ነው እድል የሰጠሁት። የአዲስ አበባው በተለይ በጣም ሀሪፍ ዋጋ ነው። ልጁም ተደስቶበታል። ወንድሜ ኤልያስ ኢንሻአላህ ወንድሜ ነው የገዛኝ። እሺ ዛሬ ይዤላችሁ የመጣሁት በውቢቷ በሀርቦ ከተማ በመጀመሪያ 16 ሰፈር 16 አዲሱ የአዲስ አበባ መንገድ የተቀየሰበት የያዘ ህጋዊ ካሬው 160 የሆነ 3 class መኖሪያ ጀርባ አንድ class እና ኩሽና የያዘ ከፊት ለፊቱ ኮንቲነር ሱቅ ያለው ዋጋ 1,200,000 ብር። ሩጡ ሩጡ ሩጡና ግዙ። ልድገምላችሁ፣ በሀርቡ ከተማ ካሬው 160 ነው። 16 አዲሱ ሰፈር ካሬው 160 ዋጋው ደግሞ 1,200,000 ብር ማለት ነው። አትደጋግሚ ስላላችሁኝ አልደጋግምም። አሁንም በውቢቷ ሀርቡ ከተማ 160 ካሬ ሁለተኛው ምሪት የአሁን የመጨረሻው ማለት ነው። ሁለተኛው ምሪት ሲባል መጨረሻ ላይ የተመራው ምሪት ካሬው 160 ነው። ዋጋው 900 ሺህ ብር ነው፣ ግን ድርድር አለው። ህጋዊ ካርታና ፕላን ያለው ነው። እንግዲህ ያው ምሪት ይገባቸዋል ብዬ አስባለሁ። በ28 ቆርቆሮ ዙሪያውን ከሲሚንቶ ጋር አድርጌ አጥሬዋለሁ ትለናለች እህታችን። ኮምቦልቻ ቦታ ልገዛ ፈልጋ ነው። አዲሱ ምርት የኮምቦልቻውን መግዛት ትችላላችሁ። ሰው ወደ ኮምቦልቻ እያመለጠ ነው። ከኔ ጋር ሁኑ። አሁንም በጣም በአሪፍ ዋጋ ይዤላችሁ መጥቻለሁኝ። እንግዲህ ሉጋማ ከተማ ህጋዊ ካርታና ፕላን ያለው 230 ካሬ ገበያው አጠገብ የሆነ አሁን ላይ አሮጌ ቤት አለው፣ ሱቅ አለው። ሱቁ የተከራየው በወር በማታስቢው ዋጋ 1200 ብር ነው። እኛ አካባቢ እንደዚህ ቤት ኪራይ ውድ አይደለም። የኔ ግን ገበያ ዳር ስለሆነና አሮጌ ቤት ስለሆነ ነው ትላለች። የሱቅ የሚሆን እንግዲህ ህጋዊ ካርታና ፕላን ያለው ዋጋው ደግሞ 1,300,000 ብር ትለናለች እህታችን ጦይቢ ግዛዋት ማለት ነው። ወደ ሌላ እናምራ። አሁን ወደ ቅናሽ ቅናሽ ሊሄድላችሁ ነው። በ4 ወር በ5 ወር ደሞዝ የሚገዛ ቦታ አለ ብያችሁ የለ? እሺ ባቦ ቢስቲማ ወይም ይሄን አሁን የሚገዛ ያለ አይመስለኝም። ከላይ ከላይ ያቀረብኳቸውን ላቅርብላችሁ። እሺ በውቢቷ መኮይ ከተማ ህጋዊ ካርታና ፕላን ያለው 150 ካሬ መኮይ መግቢያ ላይ ያለ መግዛት ለሚፈልግ ዙሪያው በእንጨት እና በቆርቆሮ የታጠረ ህጋዊ ካርታና ፕላን ያለው 1,500,000 ብር እጅግ በጣም ድርድር ያለው ትላለች። ድርድር አለ። ለመስጂድ ቅርብ የሆነ ትላለች። የመኖሪያ ቦታ ነው፣ የገበያ ቦታ አይደለም። በመኮይ ከተማ። እሺ በውቢቷ አጣዬ ከተማ እንግዲህ ርካሽ ላመጣላችሁ ነው። በውቢቷ አጣዬ ከተማ ህጋዊ ካርታና ፕላን ያለው 150 ካሬ 600 ሺህ ብር ብቻ። ፍጠኑ፣ 600 ሺህ ብር ብቻ። ብሩን ደርድር ፈልገው ነው እህታችን። የደላላም አልቀበላችሁም ማለት 600 ሺህ ብር ብቻ። እሺ በውቢቷ ደብረ ብርሃን ከተማ በጫጫ 150 ካሬ ዋጋው 1,400,000 ብር ብቻ። ድርድርም አለው ጫጫ። እሺ አለም ገና። እሺ አዲስ አበባ ግን በጋራ ተገዛችሁ አለም ገና ከፈለጋችሁ ማለት ነው በጋራ የሚገዛ ቦታ ነው። እሺ ትንሽ ዋጋው ላትችሉ ስለምትችሉ ካሬው ማለት ነው 230 ካሬ ነው። ዋጋው ደግሞ 6 ሚሊዮን ነው። ስለዚህ 100 120 115 115 ካሬ ትካፈላላችሁ 3 ሚሊዮን ገዝታችሁ ማለት ነው። ያለው አለም ገና ነው። በጣም ሀሪፍ ሰፈር ነው። አሁንም አሮጌ ቤት አለው። አሮጌ ቤቱ በወር 7,000 ብር ተከራይቷል ትላችኋል። አሮጌ ሊፈርስ የደረሰ ቤት ለማለት ነው። አያገለግልም ስላለች ቤቱ አይጠቅማችሁም፣ ቦታው ነው የምትፈልጉ ማለት ነው። እሺ ጀሞ 2 በርካሽ ብር አሁንም ተሽቀዳደሙ ማለት ነው። ጀሞ 2 ለሱቅ የሚሆን ኮንቲነር ያለው ከታች አንደኛው floor ላይ ኮንዶሚኒየም፣ አንደኛው floor ላይ 3 ሚሊዮን ትላለ፣ ድርድር አለው። ባለ አንድ መኝታ። እሺ حبايبي ጀሞ። እሺ ወደ ወሎ ልሂድ፣ ወደ ቅናሽ ቅናሹ እናንተ አዲስ አበባ ብዙ ፈላጊ ስላለ ነው የምነግራችሁ። በውቢቷ ኬሚሴ ከተማ ለጠየቃችሁ የምትፈልጉ ካላችሁ 130 ካሬ ከ1.4 ጀምሮ አለ። በጥቅሉ 1.4 ጀምሮ 130 ካሬ አለ። በውቢቷ ኬሚሴ ከተማ ህጋዊ ካርታና ፕላን ያለው ማለት ነው። እሺ ቢስቲማ በሚባል ሀገር ህጋዊ ካርታና ፕላን ያለው 200 ካሬ 200 ካሬ ነው። ቢስቲማ እንግዲህ ገጣሪውን ከተማ አላውቅም እኔ ግን በጣም ርካሽ ነው። 200 ካሬ ነው። 600 ሺህ ብር ትላችኋለች። ህጋዊ ካርታና ፕላን ያለው ተሽቀዳደሙ። እሺ እቺ ቦታውንም ልካው ነበር አላስገባሁትም እንጂ የሆነ ገጠር ይመስላል። ተራራ ምናምን ከጀርባው አለ። ውርጌሳ ይላል። ውርጌሳ ከተማ ህጋዊ ካርታና ፕላን ያለው 250 ካሬ 1 ሚሊዮን 300 ሺህ ብር። ማድሬ ከጀርባው ተራራ አለ። ቦታውን ልካልኛለች። አላስገባሁትም ፎቶውን የምትፈልጉ ካላችሁ ቦታውን አሳይ በሉኝ ማለት ነው። እሺ حبايبي في الله። እሺ ማሽ መቅዱላ ማሻ መቅደላ ህጋዊ ካርታና ፕላን ያለው 150 ካሬ 340 ሺህ ብር ብቻ። ማሻ መቅደላ የምትፈልጉ ካላችሁ ይህም የት እንደሆነ አላውቅም። ወሎ ይሁን በየት ይሁን አላውቅም። معليش እሺ አልጠየቅኳትም። እሷንም ግን ህጋዊ ካርታና ፕላን ያለው ነው። ህገ ወጥ እንዳትልኩ ስላልኩኝ ማለት ነው። እሺ በውቢቷ ደሴ ከተማ እዚህም ላይ ተሽቀዳደሙበት። በውቢቷ ደሴ ከተማ ሰኞ ገበያ ላይ ካሬው 140 ካሬ ህጋዊ ካርታና ፕላን ያለው 280 ካሬ ነበረ። 140ውን ወደ ጎን ከፍየው 140ው ለብቻ አጥር ታጥሮ አለ። ሀገር ተመጣ 2 አመቴ ነው። ፋንዲሻዬ መስሪያ ብር ስላጣሁ ነው በፍጥነት አሻሽጪ ትላለች። እንግዲህ ልጅቷ ያለችው ኢትዮጵያ ነች ማለት ነው። እንግዲህ ቻናል ቤተሰብ ነችው ሀገር ገብታ ነው። ሰኞ ገበያ ላይ ደሴ ላይ የምትፈልጉ ካላችሁ እንግዲህ ወይ ቢፍላ ይሄ ዋጋው 1.8 ነው የምትለው፣ ድርድርም ይኖረዋል እና ቀረብ ብላችሁ አናግሯት ማለት ነው። በጣም ሀሪፍ ነው። የአረብ ሀገር ሰዎች ሰላማዊ ናቸው። ደግሞ ብቻ ለብቻ ነው እንግዲህ ብላለች። ያም ለብቻ ታጥሯል ይመስለኛል ቦታው፣ እሷም ለብቻ ነው እንጂ መቼም በአንድ ግቢ አትኖሩም። እና እንደዛ ነው። እሺ ከምን ነበር ያለች? እሺ ሀይቅ የምትፈልጉ ሀይቅ ቦራ ሜዳ ህጋዊ ካርታና ፕላን ያለው 150 ካሬ ዋጋው 1,500,000 ብር። እንዴ ተወደደ! ሳዚ እኮ በፊት እኮ ሲመራ አቅርቤላችሁ ነበር እናንተዬ። የቻናሌ ቤተሰብ ናችሁ ደግሞ እንዳትቆጭኝ እሺ ማማዬ፣ ይቅርታ እንግዲህ ያው ለመናገር ፈልጌ ነው። እና በፊት እዚህ ሳቀርብ እኮ ምሪት ታስታውሳላችሁ? የዛሬ አመት ነው ምናምን በጣም ርካሽ ነበረ። ሀይቅ ደግሞ ምሪት ምሪት ቦታ የምትሉኝ ኢንሻአላ ምሪት ካለ ጠፍቶብኝ ነው እኮ ሀይቅ የሚያመጣጣኝ ልጅ ማለት ነው። የወንድሜ ያገናኝ ልጅ ነበር። ወንድሜ ይዛ ስለማይሄድ አሁን እሱ ስለጠፋብኝ ነው። እሺ እስኪ በቀጥታ ደውዬ ባለፈው አናግሬው በእርግጥ ይዤልሽ እመጣለሁ ብሎኝ ነበርና አናግሬ ይዤ እመጣለሁ። ወልዲያ ጠብቁኝ ብያችኋለሁ። ወልዲያ ምሪት አለ። ምሪቱ እንደቀረበ ይዤ እመጣለሁ። ተነጋግሬ እየጠበቅኩ ነው ያለሁት። የወልዲያው አያሳስባችሁም። እሺ እሺ። ይሄ ደግሞ የት ነው? ኮምቦልቻ። ኧረ ኮምቦልቻም አለ፣ ግን ከኮምቦልቻ ምሪት አለ። ይሄን ይገዛሉ ብለሽ ነው እህቴ? እሺ ኮምቦልቻ ከተማ ላይ ከተማ መካከል ነው ይሄ እንግዲህ ያለው ዩኒቨርሲቲው አጠገብ ነው። ህጋዊ ካርታና ፕላን ያለው ነው። ከፈለጋችሁ حبايبي ካሬው 180 ነው። በቤቷ ኮምቦልቻ ከተማ 2,500,000 ብር ትላለች። እንግዲህ ይሄንን አላውቅም። ያው ምሪት 1 ሚሊዮን እያለ ይሄን ትገዛላችሁ ብዬ አላስብም። ግን ይሄ ከተማ መካከል ነው፣ ይለያያል ከምሪቱ ጋር እኩል አይደለም። እሺ ይሄኛውሳ ህገወጥን እየዘለልኩ ነው። በነገራችን ላይ ህገወጥ የላኩልኝን ህጋዊውን እያየው ነው እያቀረብኩላችሁ ያለሁት። እሺ፣ በውቢቷ ቱቼ ከተማ ደግሞ በውቢቷ ቱቼ ከተማ 230 ካሬ ህጋዊ ካርታና ፕላን ያለው 900,000 ብር። ወይኔ over እየወጣ ነው። ሳዛ ደግሞ ባለፈው እኮ ደህና በአራት ሁሉ ሳቀርብ ነበረ። ማሻአላህ በፊት የገዙ ታድለዋል። እሺ፣ በውቢቷ ተርፍ ከተማ ተረፍ ማለት ነው። ህጋዊ ካርታና ፕላን ያለው 200 ካሬ 500,000 ብር ብቻ። ድርድርም ይኖረዋል ብዬ አስባለሁ። ህጋዊ ካርታና ፕላን ያለው። እሺ ያዙ። የመኖሪያ ነው። እሺ حبايبي የገበያ አይደለም። ኬሚሴ ቃጩር ሰፈር ቦታ ከፈለጋችሁ የመምህራኖቹ ምሪት 1,200,000 ብር፣ ካሬው 200 ካሬ 1,200,000 ብር። ከቀብሩ ብዙም አይርቅም። የገበያ ቦታ ሳይሆን የመኖሪያ ቦታ ይሄው አለላችሁ ማለት ነው። እሺ ደግሞ ምንድነው? ቪዲዮ ነው። ወይኔ ጽሁፍ አልጻፈችልኝም፣ ይሄን ማቅረብ አልችልም፣ ይቅርታ። ባቲ ከተማ ላይ ቪዲዮ ሳያልቅብኝ በባቲ ከተማ ህጋዊ ካርታና ፕላን ያለው 130 ካሬ ከፈለጋችሁ በጣም ሀሪፍ ዋጋ ነው። ዋጋው 1,400,000 ብር ነው። አናግሩ። ህጋዊ ካርታና ፕላን ያለው ለመኖሪያ የሚሆን በባቲ ከተማ ባባ።